የኢፌዴሪ ጠቅላይ አቃቢ ሕግ የፍትህ ስርዓቱን የማጠናከርና የሕግ የበላይነትን የማክበርና የማስከበር ተግባሩን አጠናክሮ ለማስቀጠል ዘርፈ ብዙ ስራዎችን እያከናወነ እንደሚገኝ አስታውቋል። በተለይም መንግስት የሕግና የፍትህ ስርዓቱን ለማሻሻልና በዘርፉ አሳታፊነትን ለማጎልበት በሰጠው ትኩረት መሰረት ከመንግስት መዋቅር ውጪ ከፍተኛ ልምድና ብቃት ያላቸውን የሕግ ባለሙያዎች ያካተተ የሕግና ፍትህ ጉዳዮች አማካሪ ጉባኤ በማቋቋም ሰብአዊና የዲሞክራሲ ምህዳሩን ሊያሰፉ የሚችሉ ሕጎች ላይም ማሻሻያ ማድረጉን ነው ጠቅላይ አቃቢ ሕግ ያስታወቀው። አንዳንዶችን ህጎች ለማሻሻል ተብሎ ከ20 ዓመት በላይ ከፍተኛ የሀብት ብክነት ሲፈጸም እንደነበርና በአማካሪ ጉባኤው በአጭር ጊዜ ውስጥ እንዲሻሻል መደረጉንም ጠቅሷል መግለጫው። የህግ የበላይነትን በማረጋገጥ የዲሞክራሲ ምህዳሩን ለማስፋትና ህዝቡ በፍትህ ስርዓቱ ያለውን አመኔታ ለማሻሻል በተወሰደው የማሻሻያ እርምጃም ለህዝቡ ተስፋን የሰነቁ ተግባራት ተፈጽመዋል ብሏል መግለጫው። በሌላ በኩል የህግ ተጠያቂነትን ከማረጋገጥ ጋር በተያያዘ በከባድ ሰብአዊ መብት ጥሰት፣ በጅምላ ጭፍጨፋና በከባድ የሙስና ወንጀል ፈጽመዋል ተብለው የተጠረጠሩ የመንግስት ባለስልጣናት፣ የስራ ኃላፊዎች እንዲሁም የዚህ ድርጊት ተሳታፊ የሆኑ ተጠርጣሪዎችን በቁጥጥር ስር በመዋል ጉዳያቸው በፍርድ ቤት እንዲታይ ተደርጓልም ብሏል ጠቅላይ አቃቢ ህግ በመግለጫው። ይሁን እንጂ ከቅርብ ጊዜ ወዲህ በተለያዩ የሀገሪቱ ክፍሎች እየተበራከቱ የመጡ የወንጀል ተግባራት በተለይም በብሔር ወይም በክልሎች መካከል በግለሰቦችና በቡድኖች በሚፈጠር ግጭት መነሻነት ወንጀል የተፈጸመባቸው አካባቢዎች ዋና ዋና ተጠርጣሪዎችን በህግ ቁጥጥር ስር እንዲውሉ በማድረግ የተደራጀ የምርመራ ክስ የመመስረት ሂደት ላይ እንደሚገኝም አቃቢ ህግ አስታውቋል። በዚህም መሰረት በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዲዮ ዞን አንዳንድ አካባቢዎች፣ በሶማሌ ብሔራዊ ክልል በጅግጅጋና ሌሎች ዞኖች፣ በቤኒሻንጉል ጉሙዝ ብሔራዊ ክልል ካማሽና መተከል ዞኖች፣ በደቡብ ክልል በሐዋሳ፣ በቴፒና በሸካ ዞኖች፣ በኦሮሚያ ክልል አዳማ ከተማ፣ ምስራቅ ሸዋ፣ አርሲ፣ ምስራቅ ሐረርጌ፣ ባሌ ዞን፣ ምዕራብ አርሲ፣ ምዕራብ ሸዋና አዲስ አበባ ዙሪያ ኦሮሚያ ልዩ ዞን፣ በአማራ ክልል ሰሜን ሸዋ ዞን፣ በኦሮሞ ብሔረሰብ አስተዳደር፣ በአዊ ብሔረሰብ ዞን፣ በጃዊ ወረዳ፣ በጎንደር፣ በአዲስ አበባና በሃይማኖት ተቋማት እንዲሁም በአንዳንድ ከፍተኛ የትምህርት ተቋማት የተፈጸመውን ወንጀል ድርጊቶቹን መነሻ በማድረግ ተጠርጣሪዎቹን በቁጥጥር ስር የማድረግ ስራ ተጀምሯልም ነው ያለው ጠቅላይ አቃቢ ሕግ በላከው መግለጫ። ጠቅላይ አቃቢ ሕግ በመግለጫው የካቲት 5 ቀን 2012 ዓ.ም በምክትል ጠቅላይ ሚኒስትሩ የሚመራ የፌዴራል የፍትህና የጸጥታ መዋቅር አመራሮች ባካሄዱት አስቸኳይ ግምገማም ለውጡን ተከትሎ በተለያዩ የሀገሪቱ ክፍሎች ማንነትን መሰረት ያደረጉ በሃይማኖት ተቋማት ላይና በከፍተኛ ትምህርት ተቋማት ላይ የተፈጸሙ ወንጀሎች እንዲሁም በከባድ የሙስና ወንጀል ተጠርጥሮ ያልተያዙ ተጠርጣሪዎች ለፍርድ ለማቅረብ ከመቼውም ጊዜ በላይ በቁርጠኝነት ህዝቡን ይዞ እየሰራ መሆኑንም ጠቅላይ አቃቢ ሕግ አስታውቋል። መንግስት በለውጡ ማግስት የፖለቲካ ምህዳሩን ለማስፋትና በህግና በፍትህ ስርዓቱ ላይ እምርታዊ ለውጥ ለማምጣት በርካታ ተግባራትን ሲያከናውን እንደነበርም እሙን ነው ያለው ጠቅላይ አቃቢ ህግ፣ የፍርድ ውሳኔ ያገኙና ጉዳያቸው በምርመራ ላይ ያሉ ተጠርጣሪዎችን በምህረት አዋጅ ክሳቸው እንዲቋረጥ መደረጉንም አስታውሷል። በርካቶች በይቅርታ ከእስር እንዲፈቱም ተደርገዋል። ይህ የመንግስት ሆደ ሰፊነት ያልተረዱ አንዳንድ አካላት ኢመደበኛ በሆኑ ቡድናዊ አደረጃጀቶች በርካታ ወንጀሎችን ሲፈጽሙ ይስተዋላልም ነው ያለው መግለጫው። በዚህም ክቡር የሰው ልጅ ህይወት ጠፍቷል፣ የህዝብና የመንግስት ሀብትና ንብረት ተዘርፏል፣ ወድሟል ነው ያለው መግለጫው። ስለሆነም ከእንግዲህ ወዲያ ለሀገራችን ደህንነትና ለህዝባችን ህልውና ሲባል ከዚህ በኋላ ማናቸውንም በወንጀል ድርጊት ውስጥ የሚሳተፉ አካላትን መንግስት እንደማይታገስ ጽኑ አቋም ተይዟል ሲል በመግለጫው አስታውቋል። ጠቅላይ አቃቢ ህግ ከፍተኛ አመራሩ ባደረገው ግምገማ በየቦታው የሚፈጠሩ የወንጀል ድርጊቶች ዋነኛው ችግር የፖለቲካ አመራሮች እጅ ያለበት መሆኑን በሚገባ የተረዳ ሲሆን ሲፈጽምና ሲያስፈጽም በዝምታ ሲያልፍ የነበረ አመራርም ከዚህ እንዲታረም አሳስቧል። አቃቢ ህግ በሀገሪቱ በሚፈለገው መጠን የህግ የበላይነት በማስከበር ዘንድ የነበረው ፈተና ለአንዴና ለመጨረሻ ጊዜ የምንሻገረው እንደሚሆን እሙን ነው ያለው መግለጫው። ስለሆነም ይህንን ህገወጥ ተግባራትን የምንሸከምበት ጫንቃና በወንጀል የተጠረጠሩ ግለሰቦችን ለፍርድ የማናቀርብበት ምንም ምክንያት የለንም ብሏል ጠቅላይ አቃቢ ህግ በመግለጫው። በተፈጸሙ ወንጀሎች ላይም የተሳተፉ አካላትን በህግ ፊት ለማቅረብ የዜጎችን ሰብአዊ መብት ጥሰት ለመከላከል የተጀመረው ተጠናክሮ እንዲቀጥል እንዲሁም ተጠርጣሪዎችን በህግ ፊት እንዲቀርቡ በሚደረገው ጥረት ላይ የሚያደናቅፉ አካላት ላይም ያለምንም ምህረት በማያዳግም ሁኔታ ተጠያቂ የማድረግ ስራው የሚቀጥል መሆኑንም ገልጿል ጠቅላይ አቃቢ ህግ። በሌላ በኩል ከወንጀል ድርጊቶች ጋር በተያያዘ የተጀመረው የተጠረጠሩትን ግለሰቦች ለፍርድ የማቅረብ ሂደቱ ተጠናክሮ እንደሚቀጥልም አስታውቋል መግለጫው። በዚህም የህግ የበላይነትን የማስከበር እንቅስቃሴ ለድርድር አይቀርብም፣ ህብረተሰቡም ጥፋት ፈጻሚዎችን ለህግ በማቅረብ በሚደረገው ርብርብ እንደከዚህ ቀደም ሁሉ የተለመደውን ትብብር እንዲያደርግም ጥሪ አቅርቧል ጠቅላይ አቃቢ ህግ በመግለጫው።